በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። አምላካችን እግዚአብሔር የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 17ን ዛሬ እንቀጥላለን። ማቴዎስ ምዕራፍ 17 የሚናገረው ስለምንድን ነው? አንደኛ ክብሩን በደብረ ታቦር ስለመግለጡ፣ ጌታችን ክብሩን በደብረ ታቦር እንደገለጸ፣ ጋኔን የሚጥለው ሰው ስለመፈወሱ፣ ለቤተ መቅደስ ግብር ስለመክፈል፣ እነዚህን በዋናነት የያዘ ነው ማለት ነው። ምዕራፉ በአጠቃላይ አጠር አድርገን እንመልከት። ከ6 ቀንም በኋላ ኢየሱስ ጴጥሮስና ያዕቆብን ወንድሙን ዮሐንስን ጴጥሮስን ያዕቆብን እና ወንድሙ ዮሐንስን ይዞ ወደ ረጅም ተራራ ወጣ ብሎ ይናገራል። እንግዲህ የማይሞቱ እንዳሉ ተናግሮ ነበረ። ኤልያስና ሙሴ መጥተው በዛ ቦታ ላይ ታይተዋል ማለት ነው። ጴጥሮስ አይሁንብህ ብሎ ስለተናገረ እሱም እንዲገባው እንዲረዳ የሚለውን ነገር እሱን ስሙት የሚለውን ድምፅ እንዲሰማ ለማድረግ ጌታችን ይዞ ወደ ተራራ ወጥቷል። እሱን ስሙት ሲባል እንዲሰማ ማለት ነው። ሌላው ከነቢያት አንዱ ነው ለሚሉ እግዚአ ነቢያት ወይም የነቢያት አምላክ፣ የነቢያት ጌታ፣ የነቢያት መጋቢ መሆኑን ለመግለጽ ነቢያት መጥተው መስክረዋል ማለት ነው። ኤልያስም የኔን የኤልያስን አምላክ ኤልያስ የሚለው ማን ነው? ሙሴም ደግሞ የኔን የሙሴን አምላክ ሙሴን የሚለው ማን ነው ብለው ምስክርነት እንዲሰጡ ጌታችን እነዚህን በዛ ቦታ ላይ እንዲመለከቱ ሐዋርያትን ሶስቱን ይዞ ወጥቷል። ሁለቱን ደግሞ ሙሴን ከመቃብር ኤልያስን ደግሞ ከብሔረ ሕያዋን አምጥቶ አገናኝቷቸዋል ማለት ነው። ሶስቱን ደቀ መዛሙርት ለመመረጣቸው ስንል ስለሚወዱት፣ ሌሎች አይወዱትም ማለት ሳይሆን ሁለቱ በይበልጥ ጌታችን ይወዱት ነበረ። እንደገና ጴጥሮስ አይሆንብህ ስላለ ነው። ቅድም እንዳልነው ጴጥሮስ አይሆንብህ እሞታለሁ ሲል፣ ሕማም እቀበላለሁ ሲል አይሆንብህ ብሎ ሲናገር ተግሳጽም ደርሶት ነበረ እና የጌታ የሚለውን እንዲሰማ፣ የእግዚአብሔር አብ ድምፅ ሲሰማ ያንን እንዲሰማ እንዲያስተውል ለማድረግ ጴጥሮስ ወጥቷል። ሁለቱ ደግሞ ክህደት ጸንቶባቸው ነበረ። ምድረው ክህደት የጸናባቸው ንግስና ምድራዊ ንግስና መስሏቸው በኢየሩሳሌም በነገሰ ጊዜ ልጄ ይንገሱ ብላ በእናታቸው አማላጅነት የመንገስ ፍላጎታቸውን አሳይተዋል እና ይሄ እንዲረዱ እንዲገነዘቡ ለማድረግ እነዚህን ከሌሎቹ በተለየ ይዟቸው ወጥተዋል። ሌላው የእምነት የተስፋና የፍቅር ምሳሌ ይሆናሉ እነዚህ ሶስቱ ሐዋርያት። ከዚህ የተነሳ ሶስቱ ሐዋርያት ተመርጠዋል ማለት ነው። ለሶስቱ የተገለጸው ግን ለስምንቱም ከተራራው እግር ስር ሆነው ሌሎቹም ሐዋርያት ሰምተዋል ማለት ነው፣ ተመልክተዋል። ተራራ የወንጌል ምሳሌ፣ ጌታችን በተራራ ሲያስተምር ከዚህ በፊትም እንደተነጋገር ነው ወንጌል ልዕልት መሆኗን ለመግለጽ፣ ከፍ ያለች መሆኗን የወንጌልን ከፍታ ለመግለጽ ነውና ተራራ የወንጌል ምሳሌ ይሆናል። የመንግስተ ሰማያት ምሳሌ፣ የገነት ምሳሌ፣ የቤተክርስቲያን ምሳሌ፣ የጉባኤ ቤት ምሳሌ ሆኖ ይተረጎማል ማለት ነው እና ተራራው ታቦር ነው። ታቦር እንደሆነ የሚታወቀው በትንቢት ጭምር ስለተገለጸ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ እያለ ዳዊት ስለተናገረ በዛ ምክንያት ታውቋል ማለት ነው። መልኩ በፊታቸው ተለወጠ፣ ፊቱም እንደ ፀሐይ ልብሱም እንደ በረዶ ነበረ ይላል። ሙሴና ኤልያስ ተገኙ። የኔን የሙሴን ጌታ ማን ነው ሙሴ ያለው? የኔን ኤልያስን ጌታ ማን ነው ኤልያስ ያለው? እኔ ባህርን ብከፍል፣ ጠላት ብገድል፣ ደመና ብጋርድ፣ መና ባወርድ እስራኤልን ማዳን አልተቻለኝም፣ አንተ ግን ትችላለህ። ኤልያስም ደግሞ ሰማይን ብለጉም እሳት ባዘንብ እስራኤልን ማዳን አልተቻለኝም፣ አንተ ግን ትችላለህ እያለ ተናግሯል ማለት ነው። ሙሴም ደግሞ ፊትህን አሳየኝ የሚል ከእግዚአብሔር ጋር ተነጋግሮ ያንን ማየት ይችል ዘንድ ጌታችን በዘመነ ስጋዌው ሰው ሆኖ ሰው ሁሉ ማየት ችሏል ማለት ነው። ሙሴም ያን ቃል ኪዳን እንዲፈጽምለት ሙሴ ተገኝቷል። ኤልያስ ደግሞ ምስክር ሊሆን በዛ ቦታ ላይ ተገኝቷል ማለት ነው። እንግዲህ ተራራ የቤተክርስቲያን ምሳሌ ነው። ብሉይና ሐዲስ የሚነገርባት የሚተረጉምባት ቅድስት ቤተክርስቲያን የተራራ ምሳሌ የምትሆነው ለምንድን ነው? እዛ ተራራ ላይ የብሉይ ኪዳን አባቶች ሙሴና ኤልያስ እንደተገኙ የሐዲስ ኪዳን አባቶች ደግሞ ጴጥሮስ፣ ያዕቆብና ዮሐንስ ተገኝተዋል ማለት ነው። ስለዚህ ያቺ ቦታ የቤተክርስቲያን ምሳሌ ናት። እንግዲህ ሙሴ ካገቡት ወገን ነው። ኤልያስ ደግሞ ድንግል ነው። ደናግልም አስባንም የእግዚአብሔር መንግስት እንደሚወርሱ አምላካቸው ኢየሱስ ክርስቶስ መሆኑን የሕያዋንም የሙታንም አምላክ ጌታ መሆኑን እንዲታወቅ ይሄን አድርጓል ጌታችን። በዚህ መኖር ለኛ መልካም ነው ይላል ቅዱስ ጴጥሮስ። ሁኔታውን ሲመለከት ያለውን ነገር ደስ ብሎት በድንጋጤም ጭምር እንደተናገረ ይገልጻል መጽሐፍ ቅዱሳችን ይናገራል። ቅዱስ ጴጥሮስ ሶስት ዳስ እንስራ፣ አንዱ ለአንተ፣ አንዱ ለሙሴ፣ አንዱ ደግሞ ለኤልያስ ነው እና ይህን ሲናገር ደመና ጋረዳቸው ይላል። አሁን ደስ የሚለው እዚህ ጋር ምንድነው? ጴጥሮስ ትህትናው ይታይበታል። ምክንያቱም እዚህ ጋር አንድ ለኔ አላለም። የታዩት ጌታችን እና ሁለቱ ነቢያት እነሱን ነው ቦታ የፈለገላቸው ማለት ነው። እና በአጠቃላይ በዚህ መኖር ለኛ መልካም ነው የሚለው በቤተክርስቲያን መኖር፣ በትምህርት ቤት በጉባኤ ቤት መኖር መልካም ነው፣ ለሰው ልጅ በቤተክርስቲያን መኖር መልካም ነው የሚለውን የያዘ ነው ማለት ነው። ደነገጡ። ዮሐንስ ግን አልደነገጠም ነበረ። ሲያጠምቀው ጌታችንን እግዚአብሔር አብ በደመና ሆኖ ተናግሯል፣ መንፈስ ቅዱስ በርግብ አምሳል ወርዷል። ግን አልደነገጠም ነበረ። ምን ያህል ክብር እንደነበረው የሚያሳይ ነው ይሄ። ሐዋርያት ሶስቱ ግን ደነገጡ። ጌታም ይዞ አይዟችሁ ብሎ አበረታቸውና አነሳቸው። ተነሱ። ሲመለከቱ ግን ጌታ ብቻ ነበረ በሰዓቱ የነበረው። ሁሉም ወደ የቦታቸው፣ ሁለቱም አባቶች ቅዱሳን ነቢያት ወደ የቦታቸው ሄደዋል ማለት ነው። ሙሴም ወደ ነበረበት፣ ኤልያስም ወደ ቦታው ሄደዋል ማለት ነው። ከዛ ምን ይላል መሰላችሁ? ያያችሁ እንዳትናገሩ ብሎ ጌታችን ይናገራል። ውዳሴ ከንቱ ስለማይፈልግ እስከ ትንሣኤ ድረስ መከራው ወደፊት እያለ ስለመናገር ስለሌለበት በተደጋጋሚ በየምዕራፉ እናገኛለን እንደዚህ አይነት ነገሮች። ይፈውስና ዝም በሉ፣ ለማንም እንዳትናገሩ፣ የሆነውን ሁሉ እንዲደብቁ ነበር የሚናገረው። ምትሃት ያሳያል እንዳይሉ በተለያየ ምክንያት ጌታችን እንዲሰወር ያደርግ ነበረ ማለት ነው። ጸሐፍት መጥተው ጥያቄ ያቀርባሉ። ኤልያስ ይመጣል የሚሉት ምንድን ነው ብለው ጌታችን ይጠይቁታል። አዎ መጥቶ ነበረ፣ የፈለጉትን አደረጉበት እንጂ አልተቀበሉትም። በእኔ ላይም መከራ እንደዚሁ ያጸኑብኛል፣ ያመጡብኛል ይላቸዋል። ስለ ዮሐንስ እንደተናገራቸው አወቁ ይላል። በኤልያስ መንፈስ ይመጣል የተባለው ቃለ ዓዋዲ ዘይሰብክ በገዳም እያልን ከዚህ በፊትም እንደተነጋገር ነው ዮሐንስ መጥምቁ ስለሱ ነበረ ጌታችን እየተናገረ የነበረው። ይህን ተረዱ ይላል። ከዛ በኋላ ጋኔን የሚጥለው ሰው ስለመፈወሱ ይላል። ወደ ሕዝቡም በደረሱ ጊዜ አቤቱ ልጄን ማርልኝ እያለ ሰገደ። ጋኔን አድሮበታል። እሳት ሲያይ ወደ እሳት፣ ውሃ ሲገኝ ወደ ውሃ ይጥለዋል። ወደ ደቀ መዛሙርት አመጣሁ፣ ግን እነሱ ማዳን ተሳናቸው ብሎ ይናገራል። አሁን የማርቆስ ወንጌል ላይም ያስቀምጠዋል። ምዕራፍ 9 አካባቢ ምንድነው ይገስጸዋል ይሄን ሰውዬ። ምን ሰውየውም የጥርጣሬ ንግግር ነው የተናገረው። ምንድነው ያለው? ደቀ መዛሙርቱ ማዳን ካልተቻላቸው ያው እሱም ያድነዋል ተብሎ አይታሰብም። ቢቻልህስ የሚል ጥያቄ ነው የሚያቀርበው። እንዴት ቢቻልህ ትላለህ? ለሚያምን ሁሉ ይቻላል ብሎ ይናገራል ጌታችን። እና እንደዛ ይገስጸዋል። የማታምን ጠማማ ትውልድ እስከ መቼ ከእናንተ ጋር እኖራለሁ ብሎ ደግሞ ደቀ መዛሙርቱንም ይገስጻቸዋል። አምጡት አለ፣ ውጣ አለው፣ ተፈወሰ። ደቀ መዛሙርቱ እኛ ማስወጣት ያልቻልነው ስልጣን እንደሰጣቸው ይታወቃል። ኃይልን፣ ስልጣንን፣ ብርታትን፣ አጋንንት ማሸነፍን፣ ድዊ መፈወስን ጌታችን ሰጥቷቸዋል። ግን እዚህ ጋር አልሆንላቸው ሲል ምንድነው ነገሩ ብለው ጥያቄ ያቀርባሉ። ስለ ሃይማኖታችሁ ማነስ ስለ መጠራጠራችሁ ነው። የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ተራራ ከዚህ ሂድ ብትሉት ይሄድላችኋል፣ ሾላዋንም ተነቅለሽ ወደዚህ ነይ ብትሏት ትነቀላለች ብሎ ጌታችን አስተምሯል ማለት ነው። ምንም የሚሳናቸው ነገር የለም። እና ለምሳሌ በነገራችን ላይ ቅዱሳን ምንም አይሳናችሁም ማለት ነውር አይደለም፣ ኃጢአት አይደለም። ምክንያቱም ጌታችን ነው የተናገረላቸው ማለት ነው። አንድ የሚያምን ሰው እንኳን ቅዱሳን ይቅርና የሚያምን ምእመን ራሱ የሚሳነው ነገር የለም ነው ያለው ጌታችን። ስለዚህ ምንም አይሳናችሁም፣ እምነት ስለጎደላቸው ነው ይሄ ያልተደረገው። ይህ ጋኔን ደግሞ ያለ ጾምና ያለ ጸሎት አይወጣም። ከእምነት በተጨማሪ ጾምና ጸሎት እንደሚያስፈልገው ጌታችን ይገልጻል። ጌታ በገሊላ ሲመላለስ የሰው ልጅ ይያዛል፣ ይሞታል፣ በሶስተኛውም ቀን ይነሳል ብሎ ይነግራቸዋል። ያዝናሉ፣ አዘኑ። ይሄ አለ። ከዛ በመቀጠል ለቤተ መቅደስ ግብር ስለመክፈል መክፈል ይገባል አይገባም በሚለው ጉዳይ ደግሞ የተነሳ ሀሳብ አለ። ቅፍርናሆም በደረሱ ጊዜ ከጴጥሮስ ግብር የሚቀበሉ መጡ። መምህራቸው አይገብርም ብለው ይናገራሉ። አዎ ይላል ጴጥሮስ። ከዛ ቤት ሲገባ ጌታችን የሆነውን አስቀድሞ የተፈጠረውን ነገር አውቆ ምን አለው? ስምዖን ሆይ ምን ትፈርዳለህ? ነገስታት ከልጆቻቸው ግብር ይቀበላሉ፣ ግብር ይሰበስባሉ ብሎ ጥያቄ ያቀርባል። አይቀበሉም፣ ልጆቻቸው ነፃ ናቸው። ነገር ግን እንዳያዝኑ ከባህር ሄደህ ምን አድርጋለው? መረብህን ጣል፣ መጀመሪያ ያስከውን አሳ ምን አድርገው? አፉን ክፈት፣ በውስጡም አራት ድሪም ታገኛለህ፣ ሁለቱን ስለ እኔ ሁለቱን ስለ አንተ ገብር። እንግዲህ ወደ ባህር ሂድ አለው። መጀመሪያ የተያዘው አሳ እዛ ውስጥ አራት ድሪም እንደሚገኝ ተናገረ። ሁለቱ በጌታ ስም፣ ሁለቱ ደግሞ በጴጥሮስ ስም እንዲሰጥ አደረገ፣ ማለት ግብሩ እንዲከፈል አደረገ። አሁን እንደ አምላክነቱ ባህርን አስገበራት። ተመልከቱ፣ አምላክነቱ እኔ አምላክ ነኝ ያለበት ብዙ ቦታ ቢኖርም ለምሳሌ ሙስሊም ምን ይላል? እኔ አምልኩኝ አምላክ ነኝ ብሎ አሉ ይላሉ አይደል? ከዛም አልፎ እኮ የአምላክን ስራ አምላክ ብቻ የሚሰራውን ስራ ሰርተዋል፣ አምላክ ነኝም ብሏል። እና አሁን ይሄ አንዱ አምላክነቱ የሚያሳይ ነው። አንደኛ ከአእላፋት አሳ መካከል ለይቶ ድሪም ያለበትን አሳ ማወቅ ይሄ ቀላል ነገር አይደለም። ማእመረ ኅቡዓት ስለነበረ ነው ያወቀው። ሲቀጥል ደግሞ ባህር እንድትገብር አድርጎ ከዛ ተቀብሎ ጴጥሮስ መጥቶ እንዲገብር ማድረጉ ይሄ ራሱ አንድ አምላክነቱን የሚገልጽ ነው። እንደ አምላክነቱ ባህርን አስገበረ፣ እንደ ሰውነቱ ደግሞ ገበረ ጌታችን ማለት ነው። አራቱ ድሪም እንግዲህ የወንጌል ምሳሌ፣ ወንጌልን ገንዘብህ አድርገህ ቅዱስ ጴጥሮስ ሲያስተምረው ጌታችን ገንዘብህ አድርገህ ልክ ለሁለት ተከፍለው አራቱ ድሪም ለሁለት ተከፍለው በጌታችን እና በጴጥሮስ ስም ግብር እንደተከፈለ ወንጌልም ደግሞ በአራቱም ማዕዘን አሕዛብንም እስራኤልን አስተምር ሲለው ነው ይላል ትርጓሜያችን። እና እንደ ሰውነቱ ገበረ፣ እንደ አምላክነቱ ደግሞ ባህርን አስገበረ ማለት ነው። እና ለምድርም ለነገስታትም ግብር እንደሚገባው መጠን መገበር እንዳለብንም የሚያሳይ ነው ማለት ነው። ያው ሁለት አይነት ህግ አለ። ህግ አምላክ አለ፣ የአምላክ ህግ አለ። ምድራዊ ህግ ደግሞ የምንተዳደርበት ህግ አለ ማለት ነው። ስለዚህ ለምድራዊ ህግ የምንገዛው እስከ መቼ ድረስ ነው ከተባለ ግን የእግዚአብሔርን ትእዛዝ እስካልተጣሰ፣ የእግዚአብሔር ህግ እስካልተቃረነ ድረስ ህግን ማክበር ግዴታችን ነው ማለት ነው። ለምሳሌ እነ ቅዱስ ጊዮርጊስ እነ መርቆሬዎስ ስንመለከት የወታደር አለቆች አዛዦች የነበሩ ናቸው። መጨረሻ ላይ ግን ለጣዖት ስገዱ እግዚአብሔርን ካዱ ሲባል ክርስቲያኖች ጭቆና ሲበዛባቸው ግን ተቃውሞ አንስተዋል ማለት ነው። እና ለምድራዊ ህግ እንገዛለን። ስንገዛ ግን ሃይማኖታችን በማይቃረን መልኩ መሆን አለበት ማለት ነው። ለነበረን ጊዜ ሁሉ አምላካችን እግዚአብሔር የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።